لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد። السلام عليكم ورحمة الله وبركاته። ውድ የቢላል ቲቪ ተከታታዮቻችን፣ እንኳን ለ1442ኛው የአረፋ ኢደል አድሃ አመት በዓል ወይም በዓል በሰላም አደረሳችሁ። تقبل الله منا ومنكم صالح الأعمال። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አቀዳዷ የኢድ ይመስላል ወይስ? እስኪ ራሳችንን አስተዋውቀን ፕሮግራማችንን እናስተዋውቅና ያሉን ነገሮች ለተመልካቾቻችን።
እሺ።
ተመልካቾቻችን፣ እንኳን ለ1442ኛው የኢድ አል አድሃ የአረፋ በዓል በሰላም አደረሳችሁ እያለን በቢላል ቲቪ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ዝግጅታችን ጀምሯል። እንግዲህ እናንተን ያዝናናሉ፣ ያስተምራሉ፣ ፈታ ያደርጋሉ ብለን ያሰብናቸውን ዝግጅቶች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን።
ያው እንግዲህ የተለያዩ ፕሮግራሞች አሉ፣ ሙነሺዶች አሉ፣ interview ዎች ይኖሩናል። የደመቀ የበዓል ፕሮግራም ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
አዎ ተመልካቾቻችን፣ እንግዲህ እንኳን ለ1442ኛው ኢድ አል አድሃ አረፋ በዓል በሰላም እንኳን አደረሳችሁ እያልን እንግዲህ ቢላል ቲቪም በበርካታ መዝናኛዎች ወደ እናንተ መጥቷል ማለት ነው። እንግዲህ ከዚህም ደመቅ ደመቅ ብለንም ከካሜራ ጀርባ ደግሞ ብዙ ባለሙያዎችም አብረውን አሉ። እንግዲህ ወደ እናንተም ያዘጋጀናቸው በርካታ ጉዳዮችም አሉ። ወደ እነሱም የምናደርስ ነው የሚሆነው ማለት ነው።
አዎ፣ እንግዲህ በዓሉን ተመልካቾቻችን በየቤታቸው ሆነው ፈታ ዘና እያሉ እንዲከታተሉት እኛ የበኩላችንን ጥረት እናደርጋለን። በርካታ ፕሮግራሞችን ይዘናል። እንግዲህ ፕሮግራሞቻችን ከመጀመራችን በፊት ስለ አረፋ አንዳንድ ነገሮችን እያወሳን እየተነጋገርን እንሄዳለን። አረፋ ሲነሳ ቀድሞ የሚታወሰንና የምናነሳው ምንጊዜ የሚነሳው የኡዱህያ ነው። ኡዱህያ ከአረፋ ጋር ተያይዞ የሚነሳ ነገር ነው። በዓለም አንደኛ የእርድ ክንውን የምታደርግ ሀገር ማን ትመስላችኋለች? ጥያቄ።
ሳውዲ ትሆን?
እኔም ሳውዲ ናት የምለው ብዬ የማስበው።
አዎ፣ ብዙዎቻችን እንደዚህ አይነት ጥያቄዎችን ወይም ከእስልምና ጋር ከሃይማኖት ጋር ተያይዞ ከእስልምና ሃይማኖት ጋር ተያይዞ የሚመጡ ጥያቄዎችን እንደዚህ አይነት ነገር ስናነሳ አብዛኛውን ሰው ከሳውዲ ጋር ነው ቀጥታ ሀሳቢው የሚሄደው። ግን ያው እውነታው እንደዛ አይደለም። ከዓለም አንደኛ ያው ኢንዶኔዥያ ነች። ኢንዶኔዥያ ከ40 እስከ 50 ሚሊየን እርድ ታከናውናለች። በዚሁም ተያይዞ በቁጥር ደረጃም የህዝብ ብዛቷ ወደ 229 ሚሊየን ህዝብ ሙስሊሞች አሉ ተብሎ ይገመታል። ከዓለም 12% ያለውን የህዝብ ብዛት ትይዛለች ማለት ነው። በ percent ስናስቀምጠው ከ12% ህዝቧ ደግሞ ከዓለም ህዝቧ ደግሞ 4% ህዝብ የኡዱህያ እርድ ያከናውናል ተብሎ ይታሰባል። እነዚህንና ተከታይ ህዝብ ማነው የሀገሮችን ቁጥር እያነሳን ወደፊት እንጠቅሳቸዋለን። የመጀመሪያ ፕሮግራማችን የሚሆነው ኢማን ነች። ኢማን እንግዲህ ያው አረፋ ከገበያው ጋር ተያይዞ ብዙ ነገር በዓል ሲነሳ መቼም ሁሌም ቀድሞ የሚነሳው ግርግሩ ነው። የጎመን ግርግር አለ፣ የበግ የስጋው ግርግር አለ። ኢማን ይሄንን ገበያዎችን ዞር ዞር ብላ አይታለች።
በተለይ ከአረፋ ጋር ብዙ ጊዜ ያው በአብዛኛው ህዝብ ወደ ሀገራቸው ወደ መነሻ ወደ ትውልድ ሀገራቸው ይመለሳሉና እዛም አካባቢ ሂዳ ወደ አውቶቡስ ተራ መውጫ አካባቢ ላይ ሂዳ ሰዎችንም ላይ ቆይታ አድርጋ ነበረ። ጥሩ ቆይታ ነበረ።
አዎ፣ የኢማንን ፕሮግራም ተከታትለን እንመለሳለን። ተመልካቾቻችን መልካም ቆይታ።
لبيك اللهم لبيك، لبيك اللهم لبيك።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ አደረሰን እያለን የተለያዩ ቦታዎች እየተዟዟርን የገበያ ጥናት እንዴት እንደሆነ እናቀርብላችኋለን። አሁን ደግሞ በግተራ አካባቢ ተገኝተን በግተራ ያለውን ድባብ፣ ዋጋው ስንት ገባ፣ ከአምናው ዘንድሮ እንዴት ነው የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ።
لبيك اللهم لبيك።
ሰላም አለይኩም።
ወአለይኩም ሰላም።
በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን።
ያው እንግዲህ ዛሬ የአረፋ ወቅት ነው፣ ብዙ በጎች ይታያሉ። በተለይ ደግሞ በአረፋ ወቅት በግ ይወደዳል፣ customer ም ይበዛል። እንዴት ነው እናንተ ይሄን ነገር የምታስተናግዱት?
ያው እንደ ሁኔታው ነው። በበዓል በእርግጥ ጭማሪ አለ፣ እንደ ጭማሪ ነው።
ያው የሚጨቃጨቅም ቀንሱልኝ የሚል customer ም ይመጣል።
አለ። Customer ከሆነ የተወሰነ ቀንሰ አንዳንዴ በዋጋው በኪሳራ የምንሸጥበት ጊዜ አለ።
እስቲ አሁን ዘንድሮ በግ ጨምሯል፣ ተወዷል እየተባለ ነው እና እናንተ ምን ትላላችሁ?
ያን ያክል የሚጋነን አይደለም። አሪፍ ነው።
አሪፍ ነው። ከዘንድሮ ከዘንድሮ ዘንድሮ ጨምሯል።
ጭማሪ አለው ነው በትክክል። ከአምና ነገር ከአምና ነገር አዎ ጭማሪ አለ።
ከአምና ጨምሯል። እስኪ አሪፍ በግ የሚባለው እስከ ስንት ድረስ ይገኛል?
እስከ 8,000፣ እስከ 9 ይሸጣል።
8,000። አነስተኛ የምትባል ያው ሰው ሁሉ አቅሙ ይለያያልና አነስተኛ በግ?
አነስተኛ እስከ 25 አለ።
25 አለ።
ትንሽ ነው የሚባለው አለ። ከዛ
በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጋቸው ሰዎች ካሉ እድሉ ልስጥህ።
እሺ፣ አመሰግናለሁ። ያው ሁሉም ሙስሊም ማህበረሰብ በሙሉ እንኳን አደረሰው እላለሁ። ሲቀጥል ቤተሰቦቼ፣ አባት እናቴ፣ ወንድሞቼ እንኳን አደረሳችሁ እላለሁ። ለእናንተም I think ቢላል ሚዲያ መሰላችሁ፣ ለእናንተም እንኳን አደረሳችሁ እላለሁ።
Okay፣ እናመሰግናለን። እንኳን አብሮ አደረሰን።
لبيك اللهم لبيك.
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በመጀመሪያ እንኳን ለ1442ኛ አረፋ በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
ያው እንግዲህ አሁን ያገኘንህ የተለያዩ በጎች ሻጭ ነህ አንተ።
ነኝ። አዎ።
እስኪ በአሁኑ ሰዓት የበግ ሁኔታ እንዴት ነው? በጣም ጨመረ እየተባለ ነው።
አይ ችግር የለም። ከአየሩ ሁኔታ ምንም አልጨመረም።
Okay።
ምንም አየሩ ከአምናው አንጻር ደግሞ አሪፍ በግ ነው።
ከአምናው አንጻር ሲታይስ?
አሪፍ አሪፍ አለ። አዎ።
ጨምሯል።
አልጨመረም።
እስኪ በግም ትንሿ በግ ማለት ስንት ናት? ከስንት ነው የሚጀምረው የበግ ዋጋ?
የበግ ዋጋ ምን አይነት
ትንሿ በግ አነስ ያለችዋ?
አነስ ያለ አለኝ። እሺ፣ ይኸው አሁን ይሄ በግ ብታይ ምርጥ በግ ነው።
ወይኔ እኔ እፈራለሁ።
አዎ ችግር የለም። በደንብ አድርገሽ ጨብጠሽ ያዥ፣ በግ የምታውቂ ከሆነ ማለት ነው።
እንደዚህ?
አዎ በግ የምታውቂ ከሆነ።
አሃ፣ ስንት ነው አሁን ይሄ?
ይሄኛው አሁን 23፣ እንደ ቤተሰብ ዋጋ 23።
23,000 ነው?
አይደለም፣ 2300።
2300።
አዎ በቃ አሪፍ ዋጋ ነው።
በጣም።
አሁን አምና ይኸኛው ትክክል ነሽ። አሁን አምና ይኸኛው አምና እኔ አሁን 4,000 ብር አይደለም፣ አምና አሁን 4,000 ብር ሽጬዋለሁ።
2,000 ይሆናል። አምና 4,000?
አዎ ሽጬዋለሁ። አሁን ደግሞ 2300።
2300።
አዎ።
እንደውም ከአምናው ዘንድሮ ገበያው ቀዝቅዟል ነው?
ቀዝቅዟል። በቃ ከአየር ሁኔታ ኮሮናም በሽታ መጥቶ ነበረ። ኮሮና ቫይረስ ገብቶ ነበረ።
አዎ አዎ።
አሁን አምና አሁን እንደዛ ነበር፣ ግን አሁን ዘንድሮ አሪፍ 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 በግ አለ።
Okay። እነዚህ በጎች እንዳለ ከየት ነው የሚመጡት?
በጎቹ ያው ማስኮም አለ፣ ጊንጪም አለ፣ ጅማም አለ።
ከየትኛው የሚመጣው በግ ነው አሪፍ?
አሪፍ ያው ጊንጪ ነው። አሁን የኛው ጊንጪ በግ ነው፣ ምርጥ በግ ነው።
Okay።
ስጋው በልተሽ ካየሽ ምርጥ በግ ነው የኛው በግ።
አሪፍ ነው ነው።
አሪፍ በግ ነው።
ገበያውስ እንዴት ነው? የ customer ሁኔታ ብዙ ደንበኛ ይመጣል ወይ?
Customer አሁን ከነገ ጀምሮ።
ከነገ ጀምሮ?
አዎ ከነገ ጀምሮ customer እስካሁን የገባም የለም። ዝም ብለን በጋ መጣን እንጂ። አዎ።
ከነገ ጀምሮ ነው።
ከነገ ጀምሮ ነው customer የሚመጣልን። አላህ ካለ ነገ። አላህ ካለ።
እሺ ያው በዚህ አጋጣሚ የጊዜው የበዓል ወቅት ነው፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
ለመላ ሙስሊም ወንድሞቼ እንኳን በሰላም አደረሳችሁ። እንደዛውም ደግሞ ለእናቴ፣ ለወንድሜ፣ ለጀማዓዎቼም እንኳን በሰላም አደረሳችሁ እላለሁ። እናንተም ለክቡራን ወንድማሞቼ እንኳን በሰላም አደረሳችሁ።
لبيك اللهم لبيك.
ሰላም አለይኩም።
ወአለይኩም ሰላም።
በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን።
ያው ዛሬ ያገኘሁት እዚህ ጋር የበሬ ላቪያጆ አለ።
Okay።
እስኪ ስለዚህ በሬ ላቪያጆ ያው ብዙም ተመልካቾችም እኔም እውቀት የለኝም እና እንዴት ነው እስኪ በሬ እንደዚህ እንደሚታጠብ?
በሬዎቹ የሚታጠቡት አንደኛ ነገር ሲመጡ ከነበሩበት ቦታ ሁሉ ተነስተው ተነድተው ሲመጡ የነበረ ላያቸው ላይ የነበረ ቆሻሻ አለ። ያ ቆሻሻ ወርዶ የሰውነታቸው ወዛቸው ሁሉ ነገሩ በስነ ስርዓት ወጥቶ የሰዎች እይታን እንዲስብ ለዛ ነው ላቢያጆ የሚታጠቡት ማለት ነው።
Okay፣ ይሄ ላቪያጆ ሲመሰረት ለእንደዚህ አይነት ነገር ታቅዶ ነው የተሰራው?
ብዙን ጊዜ እንደዚህ አይነት ነገር ታቅዶ ባይሆንም የተሰራው already መጀመሪያ ሲሰራ አሰራሩ መኪና ለማጠብ ነው። ሲቀጥል ግን ብዙን ጊዜ እዚህ አካባቢ የበሬ ሽያጭ በበዓላት በሁሉም በየትኛውም በክርስቲያንም በሙስሊምም በዓላት እንደዚህ አይነት ነገሮች ስለሚኖሩ በሬዎች አሁን በበዓላት አጋጣሚ እንደዚህ መጥተው ይታጠባሉ ማለት ነው። እኛ ጋር
በተለይ ደግሞ አሁን ካለው ነገር አንጻር ከኮቪዱም አንጻር ለጥንቃቄ በጣም አሪፍ ነገር ያለ ይመስለኛል።
በጣም
እና እንደዚህ አይነት ነገር እንዲበዙ እንዲስፋፉ የኛ ምኞት ነው። እስኪ በዚህ አጋጣሚ ለባለቤቱ ለበሬ አሳጣቢዎቹ የምትላቸው ነገር ካለ?
በሬ አሳጣቢዎቹ ያው እንደ መጀመሪያም ከማሳጠብም አንጻር የነበራቸው ልምድ አለ። አሁን ይህንን ልምድ እንዲያካብቱ፣ ለወደፊቱም እንዲቀጥል፣ እንዲህ አይነት ነገር በሌላም አካባቢ በሌላም የበሬ ሽያጭ አካባቢዎች ላይ ይሄ ነገር ቢሰራጭና ቢስፋፋ ጥሩ ነው ብዬ አስባለሁ።
ያው ጊዜው እንግዲህ አረፋ ነው። እስኪ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
እንዳለ ለመላው ዓለም ላይ አይደለም ኢትዮጵያ ውስጥ፣ ዓለም ላይ ላለ ሕዝብ በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁ።
ለቤተሰቦችስ?
ለቤተሰቦቼማ በይበልጥ ማለት ነው።
እንኳን አደረሳችሁ።
አጠገባቸው ስላለው ያው ብዙም አይደለም ብዬ ነው።
በጣም እናመሰግናለን።
لبيك اللهم لبيك።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ዛሬ ያው ያየንክ እዚህ የበሬ ላቪያጆ በግ ተራ ምናምን አካባቢ ነውና እስኪ በዚህ አጋጣሚ በሬ እንዴት ነው? የበግ ዋጋስ እንዴት ነው?
በግም በሬም ዋጋቸው እኩል ነው፣ እየደረሱ ነው። በግ ቁመቱ አነሰ እንጂ ከበሬ ዋጋ እያለፈ ነው እንደው።
በጣም ተወዷል ማለት ነው።
በጣም ውድ ነው። ኑሮ እየተወደደ ነው።
ስለዚህ እንተዛዘን የሚለው ነገር ላይ እንዴት ነው? ኡዱህያ ሰው በዚህ ዋጋ ከቀጠለ ፈርዱን ነገር ወደ ኋላ ማለት ሁኔታ እንዳይኖር ምን ትላለህ አንተ?
ያ ኡዱህያ መጀመሪያ አረፋ ለራስ አይደለም፣ ከድሃው ጋር ከአንቺ በታች ከሆነው ጋር አብሮ መብላት ነው። ቅድሚያ ለነሱ ያለሽን ነገር አካፍለሽ ከነሱ ጋር ነው መብላት ያለብሽ። አረፋ ድባቡም ደስ የሚለው እንደዛ ነው። ከቤተሰቦችሽ ጋር እነሱን ረተሽ እነሱ ሲደሰቱ ነው አረፋ ሊሆን የሚችለው ማለት ነው እንጂ አረፋን አንቺ ብቻ ይዘሽ ብቻሽ ብትደሰቺ ምንም ትርጉም የለውም።
በዚህ አጋጣሚ ለበሬ ሻጮቹም ለበግ ሻጮቹም ለ customer ኦቹም የሚሉት ነገር ካለ?
ለ customer ኦች እኔ customer ኦቼ ምናልባት እኔ ህብረተሰቡ ያው በዓል ስለሆነ ተበድሮም ኬትም አምጥቶ በዓሉን ማሳለፍ ይፈልጋል። ግን እኔ ማስተላለፍ የምፈልገው ምንድን ነው፣ ለነጋዴው ቢተዛዘን ደስ ይላል። በዓሉ መጥቶ ሊያልፍ ይችላል። ነገ የሚወድቅ ወንድሙን ቢረዳ ቢያግዝ ቢያስብ የተሻለ ነው ብዬ ነው የማስበው።
ከኮቪድም አንጻር ጥንቃቄ ውስጥ እንዴት ትላለህ?
ጥንቃቄ ኮቪድ አልሐምዱሊላህ እንደመጣ እንዳወራ ነው ቢሆን ኖሮ ማናችንም አንተርፍም። እየጠበቀን ያለው አላህ ነው። ከአላህ በታች ደግሞ እንጠብቃለን ራሳችንን ኢንሻአላህ።
ማድረስ
ያው እሱ ነው ሀሳቡ።
لبيك اللهم لبيك።
ሰላም አለይኩም ማማ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በመቅድሚያ እንኳን አደረሰዎት እንላለን።
እንኳን አብሮ አደረሰን ለ1942ኛው የአድሃ በዓል እንኳን
ያው እንግዲህ ዛሬ በግ እየተገበያዩ ነው ያገኘነው። የበግ ሁኔታ እስኪ እንዴት ነው?
የበግ ሁኔታ ከድሮ በጣም የተለየ ነው።
አሪፍ ነው። ቀንሷል፣ ጨምሯል? እንዴት ነው ዋጋው?
እኛ እንዳየነው ትንሽ ጨምሯል።
ጨምሯል።
አዎ።
ትንሽ።
አዎ።
ያው በተለይ በአረፋ ወቅት ደግሞ በግ መወደዱ ያለ ነው። ያው ህብረተሰቡን በሙሉ ለኡዱህያ በግ ስለሚፈልግ የበግ ሁኔታ መወደዱ ያለ ነው። እርሶስ እንዴት አገኙት? አነስተኛው በግ ስንት ነው ይላሉ እርሶ?
እኔ እስካሁን ድረስ አላገኘሁም፣ ግን ያው እየፈለኩኝ ነው። የሚጠራው ጥሪ ትንሽ አዎ ትንሽ ይከብዳል።
ትንሽ ይከብዳል። አዎ እኮ የተለያዩ በጎች አሉ። ከፍየልና ከበግስ እንዴት ነው ዋጋው? ያው በአረፋ በግ ነው የሚወደድ።
የፍየሉ በአረፋውም ሆነ ከአረፋውም በፊት ዋጋው ውድ ነው።
ያ ፍየል።
አዎ። አሁን ደግሞ ትንሽ የበጉም የፍየሉም ለውጥ አለው።
የበጓም የፍየሉም ይወደዳል። እኮ አሁን እርሶ እየተዟዟሩ ነው። እርሶ የሚፈልጉትን አይነት በግ አላገኙም?
አላገኘሁም። እንግዲህ ከቻልኩ እገዛለሁ፣ ካልቻልኩ ግን ወንዶችን አመጣና በወንዶች አስገዛለሁ ማለት አዎ፣ በክርክር ካለበዛ አይቻልም።
በክርክር ነው። እስቲ በግ እርሶ በግ ሲገዙ የቱን አይተው ነው የሚገዙት? ምኑ ጋ ነው የበግ አሪፍነቱ የሚታወቀው ይላሉ?
አዎ አሁን እንግዲህ ወቅቱ የአረፋ በዓል ስለሆነ የሚገዛው ቀንዱ ሙሉ፣ ጥርሱ ያልሸረፈ እና አካለ ጎደሎ ያልሆነ ያልከሳ ጥሩ በግ መግዛት አለብን። ካለበለዛ ይሄን ነገር አላሟላም ማለት ነው። የከሳ በግ ለገንዘብ ብለሽ ገዝተሽ ብትሄጂ ጥሩ ነገር የለውም። በሚመችሽ መንገድ ደህናውን ገዝተሽ መሄድ አለብሽ። ካለበለዛ ደግሞ እንደኔ ያልፈለገ ሰው ያው ወንዶቹን ያመጣና በወንዶቹ ገዝቶ ይሄዳል ማለት ነው።
እስኪ በዚህ አጋጣሚ ለሻጮችም ለገዢዎችም የሚያስተላልፉት መልእክት?
አዎ ሻጮቹም ትንሽ አስተያየት አድርገው እንደሚሰጡ አስተላልፋለሁ።
ገዢዎቹስ?
ገዢዎቹም ደግሞ የሚሆናቸውን መርጠው መግዛት ግድ ይላል።
አዎ ወቅቱ ያው የኮሮናም ወቅት ነው። በዚህ አጋጣሚ እስኪ ለጥንቃቄ የሚያስተላልፉት መልእክት ካለ?
ለጥንቃቄ ሲመጡ ያው መቼስ አንዳንድ ነገሮችን ይወስዳል። ሌላው ደግሞ ያው እንደዚሁ እንትን ያደርጋል ማለት ነው።
እና በዚሁ መሰረት በየእንትናቸው ሊገዛ ይችላል።
እሺ ማማ በጣም እናመሰግናለን። በዚህ አጋጣሚ እንኳን አደረሰዎት ማለት የምትፈልጉት ሰው ካለ?
መላውን የኢትዮጵያ ሕዝብ ማለት ሙስሊሙን ህብረተሰብ እንኳን ለ1942ኛው የኢድ አል በዓል አደረሳችሁ ማለት አደረሰን።
አደረሰን እንላለን። ኢንሻአላህ ቀጣይም አንድ ላይ ከሚሆኑት አላህ አድርገን እንላለን። አመሰግናለሁ።
لبيك اللهم لبيك።
ሰላም አለይኩም።
ወአለይኩም ሰላም።
ያው ዛሬ እንግዲህ በሬ ስትገበያይ ነው ያገኘንክና እስኪ ስለ በሬ ዋጋ አንዳንድ ነገር በለን።
የበሬ ዋጋ ማለት ነው በሬው ቢመዘን ከብሩ በላይ ነው። ከነቆዳው ከነምኑ ከነምኑ ቢመዘን አሁን 33 30 የሚሉት 100 ኪሎ አይሞላም።
በጣም ትንሽ ነው።
ከነበሬው ብትመዝኑ 100 ኪሎ አይሞላም።
በጣም ተወዷል።
35 ይባላል። 1 ኪሎ 300 ብር ነው ገበያ ላይ፣ 30 300 ብር ነው አንዱ አይደል?
አዎ።
አንዱ በሬ 35 ሺህ እየተባለ ነው። 35 ሺህ የተባለው በሬ ግን በመዥኒው
አዎ በጣም ትንሽ
100 ኪሎ አይሞላም። ከነቆዳው ከነጭንቅላት ብትመዝኚ 80 ኪሎ 70 ኪሎ የሚሆነው በሬ 35 ሺህ እየተባለ ነው። ገበያ ላይ ኪሎ ስንት ነው?
300 ብር።
በቃ calculate አድርጊ።
ስለዚህ ከዚህ አንጻር
ገበያ ኪሎ ይሻለናል ማለት ነው። በዚህ ኪሎ ካልጨመሩበት ዛሬ ኪሎ ይሻለናል።
እንደዛ
10 ኪሎ 3500 ብር ነው።
Okay፣ አዎ ልክ ነኝ።
የ3500 ወይም 5 ኪሎ ቢደርስሽ ነው። ለዚህ ነው አላህ ይስጥልኝ። ከቻልሽ በሬ አከፋፋይ ከሆንሽ አከፋፋይ።
በዚህ አጋጣሚ እንኳን አደረሳችሁ እንኳን አደረሳችሁ ማለት የምትፈልጉት ካለ?
ለመላ ሙስሊም ለቤተሰቦቼ እንኳን በሰላም አደረሳችሁ እላለሁ።
እኛም እንኳን አደረሰን እንላለን።
አገሩ ሰላም ይሁንልን። በቃ።
አሚን አሚን አሚን።
لبيك اللهم لبيك لبيك لا شريك لك لبيك።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ያው እንግዲህ ዛሬ የአረፋ ዋዜማ ድባብ ላይ ነው ያለነው። የተለያዩ አልባሳቶችን እየሸጥሽ ነው። እስኪ እንዴት ነው በበዓል ሁኔታ ያለው customer፣ የልብስስ አይነት እንዴት ነው?
ያለው የ customer አይነት በጣም አሪፍ ነው። እንደ ኢድ ባይሆንም ኢድ ላይ በደንብ ይሰራል። አሁን ግን ያው ትንሽ customer ቀነስ ቢልም
ያው ብዙ ጊዜ customer ኦች ለአረፋ ወደ ክፍለ ሀገር የሚሄድ ሁኔታ አለ።
ስለሚሄዱ ያው ብዙም ባይሆን አለ፣ አሪፍ ነው።
እንዴት ነው እናንተ ስለተለያዩ በዓሎች አዳዲስ ልብሶችን ታስገባላችሁ? የዋጋውስ ሁኔታ በበዓል ሁኔታ ከፍ የማለት ሁኔታ አለ ይላሉ customer ኦች እና እንዴት ነው እናንተ?
አይ እኛ ጋር ዋጋ fixed ነው። የሚመጡት ልብሶች fixed ናቸው። ግን ያው normal ጊዜ የሚመጣበትና አሁን የምናመጣባቸው ዋጋቸው አንድ አይደለም።
Okay፣ ለአረፋ ለበዓል ሲሆን
የሆነ ሲሆን እዛም ስለሚጨምር እኛ የምንገዛበት ቦታ የሚመጣበት ቦታ fixed ነው ዋጋው፣ ግን የሚጨምርና የሚቀንስ ሁኔታ አለው።
እዚህ ጋር በተለይ የተለያዩ አይነት ቀሚሶች፣ ጉርዶች ምናምን እያየን ነው። እንዴት ነው ለሁሉም ያማከለ ሁኔታ ነው ያላችሁ ልብሳችሁ?
አዎ ሁሉም ነው ማለት በሁሉም size ይመጣል። Color እየተለያየም በ size ም አንድ አይነት ይመጣል።
እንደ ሰው ፍላጎት።
እንደ ሰው ፍላጎት ሁሉም ማለት ነው።
ቀሚስ ጉርድ ምናምን ብቻ ነው ወይስ የተለያዩ?
አይ የተለያዩ ቀሚሶች አሉ፣ ሙሉ ቀሚሶች አሉ። እንደዚህ ደግሞ two piece three piece እየተባለ አላባሾች ማለት ነው።
Okay፣ አላባሽ።
እንደሱም የሚሸጡት አሉ። ሂጃቦችም አሉ።
በተለይ ደግሞ ለበዓል ሲሆን ሰው match የመፈለግ ሁኔታ አለ። እንዴት ነው የሰውን interest የመጠበቅ ሁኔታ እናንተ
እሱ ግድ ነው ማለት የሆነ አገጣጥመሽም ቢሆን ትሸጫለሽ፣ ማድረግ ያለብሽን ነገር ታደርጊያለሽ። አለበለዚያም ደግሞ ከአንቺ ጋር ገዝቶ ሌላም ቦታ ከጎረቤት ጋር እየሄደ ታመጫለሽ። እንደዛ የሚያደርግሽ ትሸጫለሽ።
እስኪ እንዴት ነው ያው እንዳልሽው በኢድ ላይ ከኢድ አሁን አረፋ ላይ ዋጋም customer ም ቀንሷል ያልሽኝ ነው እና እስቲ ከአምናው አረፋና ከዘንድሮስ ገበያው እንዴት ነው?
የዘንድሮ ይሻላል ማለት ብዙም ባይሆን ያው ቀንሷል። እንደ አምናው አይደለም ቀንሷል፣ ግን አሪፍ ነው።
አሪፍ ነው።
አዎ።
Customer ኡም ይመጣል ይጠይቃል፣
ይመጣል ይጠይቃል። ትቶም የሚሄድም አለ የሚገዛም አለ።
የተለያየ አጋጣሚ ይኖራል። ከሸጥሽለት በኋላ መጥቶ የሚከራከር ይኖራል።
የሚከራከር ማለት ቀንሽልኝ የሚልም አለ። ልብሱን ጭራሽ አልፈልገውም የሚል አለ። እንደገና ደግሞ በቃ ወይ የገዙትን እቃ ቤት ይሄዱና አይ እንደዚህ አልሆንም ይቀየር ወይም ደግሞ ይመለስ ጭራሹን ይመለስ የሚልም አለ።
እናንተስ እንዴት ነው የመመለስ ሁኔታ?
ያው እንቀይራለን፣ መመለስ ላይ ግን ብዙም አንደፍርም።
እና ያው እንግዲህ የተለያዩ ጫማዎችን ቦርሳዎችን ምናምንም ይኖራቸዋል። በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ካለ?
እንግዲህ ለሁሉም የመላው እስልምና እምነት ተከታይ ለሁሉም እንኳን አደረሳችሁ እላለሁ።
እኛም እንኳን አደረሰሽ እንላለን። እናመሰግናለን።
እሺ፣ አመሰግናለሁ።
لبيك اللهم لبيك.
لبيك اللهم لبيك.
እንግዲህ ተመልካቾቻችን በተለያዩ ቦታዎች በመዟዟር የዋጋ ሁኔታ እንዴት እንደነበር፣ የበዓሉን ድባብ እንዴት እንደሆነ ወደ እናንተ አስተላልፈንላችኋል። ሁላችሁም በያላችሁበት መልካም በዓል እላለሁ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك.